ሰላም ነው?
ሰላም ነው።
እንዴት ነዎት?
ደህና።
ኑሮ እንዴት ነው?
ኑሮ ምንም አንልም፣ ከበፊቱ ምንም አንልም። እንግዲህ ያው ዝናቡ ያው እየዘነበብን ነው እንጂ ፀሐዩና ዝናቡ ነው እንጂ እየጎዳን እያለ ምንም አንልም።
እዚህ ጋር እንደማየው ካርቶን ደግሞ የተለያዩ ነገሮች ቀጣጥለው ብርዱን ለመከላከል ጥረት አድርገዋል።
አዎ።
እስቲ ስለሱ ንገሩኝ።
አዎ፣ ካርቶንና ያው ወረቀቱ ምኑንም ብርድ እንዳይመታን ከለላ እያደረግን ነው።
በፊት ምን ነበር የሚሰሩት ድሮ አባታችን?
ድሮ ያው እንግዲህ ያው ሰውም ጋር ተቀጥሬ ሰራ ነበር። ተቀጥሮ አትክልት ምናምን ሰራ ነበር። ያ አሁን ደግሞ እንግዲህ አቅሜ ሲደክም ወደ ቤተ ክርስቲያን ጠጋ ያልኩኝ።
ይሄንን ችግሮትን የተመለከቱ ሰዎች ማለት ነው። ይሄን ችግር የተመለከቱ ሰዎች በፍቅርተ ሚካኤልና በፍቃደ ሥላሴ ልጆቼ ስም መርቁልኝ፣ ልጆቼን መርቁልኝ፣ ፍቅርተ ሚካኤልና ፍቃደ ሥላሴ ይባላሉ ብለው አንድ ተንቀሳቃሽ ቤት እስከ ፍራሹ እስከ ብርድ ልብሱ ተሰጥቶሎታል። ልጆቻቸውን መርቁላቸው በደንብ አድርገው።
አዎ፣ እግዚአብሔር ይስጣቸው። እንደኛ ችግር ያዩ ፍቅርተ ሚካኤልና ፍቃደ ሥላሴን እግዚአብሔር ይስጥልን። እግዚአብሔር እናመሰግናቸዋለን። ያሳድጋቸው፣ በሰላም ወደ ሀገራቸው ይመልሳቸው። እድሜና ጸጋ ይስጣቸው። ከኛ የጎደለ እግዚአብሔር
አሜን። እግዚአብሔር ይስጥልን። አባታችን።
አቤት።
እንዴት ኖት?
ደህና።
ጥሩ ነው። ከዛና ማለት እስቲ አነጻጽረው ንገሩኝ።
ከበፊት ኑሮ አሁን ይሻለናል።
ይሻላል አይደል?
አዎ።
ቅድም እንዳልኩት ቢሾፍቱ ደብረ ዘይት ኢየሱስ ክርስቶስ ቤተክርስቲያን ደጃፍ ላይ ነው ያገኘኖት። እዚህ ደግሞ የጉዞና የነዳያን ማህበሮች አሉ። እዚህ ከሰንበት ትምህርት ቤቱ ከቤተክርስቲያን ጋር አብረው ተባብረው የሚሰሩ ከነሱ ስር እነሱን እየተንከባከቧቸው ያገኘናችሁ። ግን የአቅም ማነስ ስለሆነ ይህንን ለመቀየር አልቻሉም። ስለዚህ እኛ ደግሞ በማህበራዊ ሚዲያ ላይ ያሉትን ሰዎች እንደዚህ አስተባብረን በፍቅርተ ሚካኤልና በፍቃደ ሥላሴ ስም ልጆች ናቸው፣ ልጆች መርቁልኝ ብለዋታል። ቤተሰቦች ነው የሰጡት። በልጆቻቸው ስም መርቁላቸው ልጆቻቸው።
እድሜና ጸጋ ይስጣቸው። አሁንም ጨምሮ ይስጣቸው። ከዚህ የበለጠ ያሳድጋቸው። ከእኔ የጎደለ እግዚአብሔር ይሙላላቸው።
አሜን።